ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? የቻናል ሚዲያ ተከታታዮች በሙሉ ሰላም እና ፍቅር በእናንተ ላይ ይስፈን። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። Like፣ subscribe፣ share እንዲሁም notification ኑን በመጫን ቤተሰብ ይሁኑ። ዛሬ ደግሞ ለየት ያለው ውዱ የኢትዮጵያዊ ብርቅ የሆኑ አራዊቶችን፣ የዱር አራዊቶችን አሳያችኋለሁ። እንግዲህ ትወዷቸዋላችሁ። በጣም አገራችን ተፈልገው የማይገኙ ብርቅዬ የኢትዮጵያዊ እንስሳ የሚባሉትን ነው ይዤላችሁ የምመጣው። የትም ሳትሄዱ ተከታተሉኝ፣ አብረን እናያቸው። በጣም ደስ ደስ የሚሉ፣ ጥሩ መልክ ያላቸው፣ ጥሩ መዓዛ ያላቸው፣ ጥሩ የአፈጣጠር ስነ ስርዓት ያላቸው፣ ቆንጆ ለሙዚየም የሚቀመጡ፣ ለዝና ለጉብኝት ቢሄዱ የማይታፈርበት የእንስሳ ወይም የዱር አራዊት አይነቶች ኢትዮጵያ ውስጥ ብዙ ዝርያ፣ በነገራችን ላይ ብዙ ዝርያዎች አሉ። የዱር አራዊት እኛም ማናውቃቸው ብዙ ዝርያዎች አሉ። ከዛ ውስጥ በጣም በጥበብ ያኔ በጣም ድንቅ ተብለው ተፈልገው በቁጥር የሚገኙት ግን እነዚህ 10 የሆኑት ብርቅዬ የኢትዮጵያ እንስሳት ዛሬ ያሳያችኋለሁ። ወይ ቀይ ቀበሮ፣ ቀይ ቀበሮ በጣም ኢትዮጵያ ውስጥ በጣም ተፈልጎ የማይገኝ በጣም ተወዳጅ የሆነ ነው። በጣም አብዛኛውን ጊዜ በየትኛውም ቦታ በብዛት አናገኘውም። በጣም ብርቅዬ ከምንለው ቀይ ቀበሮ ነው። ባለቢጫ ወፍም በቀቀን የምንላቸው እንደ ሰው መናገር የሚችሉ፣ እኛ የተናገርነውን ነገር ሁሉ እነሱ የሚናገሩ ማለት በቀቀን። ሀታ ሌላው ነገር መጽሐፍ ራሱ ያስለመዳችኋቸው መጽሐፍ ቅዱስ ያነባሉ፣ ቁርአን ያነባሉ። በቀቀን በተለይ በአረቦቹ አገር አብዛኛውን ጊዜ በጣም ብዙ ቤት እናገኛቸዋለን። ሌላው ደግሞ ጭንዳላ ዝንጀሮ ባለ ጸጉራሙ ጥላዳ ጭላዳ ዝንጀሮ ባለ ጸጉራሙ በቃ ተወዳጁ ባለ ጸጉራሙ በጣም የሚያስፈራው። እንግዲህ እነዚህን የደጋ አጋዝ የሚባሉትን በጣም ቀንዳቸው ትላልቅ፣ በጣም ለክፉ ቀን ችግር ሲመጣ የሚዋጉበት፣ አብዛኛውን ወንዶቹ ጺማቸው ጥቁር ነው። ቀንዳቸው እስከ 150 ሴንቲሜትር ነው። ቆርኬ የሚባል እንግዲህ እንስሳ እዩ። እንግዲህ በኢትዮጵያ እኛ ራሱ ተቀምጠን በጭራሽ ልናውቀው አንችልም። ቆርኬ የሚባል እኔ ሰምቼ አላውቅም። እውነትም ብርቅዬ ኢትዮጵያ ብርቅዬ እንስሳት እኛ የማናውቃቸው ብዙ ይኖራሉ። ጥቁር አንበሳ፣ አንበሳ እያገሳ አንበሳ፣ ጥቁር አንበሳ ሲልስ እንዴት እንደሚያስፈራ! ይህ እንግዲህ ያረጀው አንበሳ ይሆናል። ኢትዮጵያዊ እንደ አንበሳ፣ አንበሳ በጣም ነው የምወደው። በነገራችን ላይ ጀግና ማለት ነው። ከይቻላል ጋር ምንም አይተናነስም። ከራዊቱ ዋሊያ፣ ዋሊያ ኢትዮጵያን የሚያስጠራው ዋሊያ በሰሜን ተራራ እንግዲህ የሚኖር ብርቅዬ የሆነ ሌላው ትልቁ እንስሳ ነው። እንግዲህ ይቅርታ እንስሳ አልኩኝ። እንስሳ ለቤት ነው ለካ። የዱር አራዊት፣ የዱር አራዊት ናቸው። ብርቅዬ የሆኑ የዱር አራዊቶች። እስኪ ቁመቱን እስኪ እዩት። በቃ በጣም ለችግር ጊዜ ይሆናል ቀንዱ የማ ተመልሷል ወደኋላም ራሱ። ኢትዮጵያ ብዙ ጊዜ በዋልያ ትመሰላለች። ብዙ ጊዜ wow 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 wow! ፊታቸው ራሱ አረዛዘሙ፣ አቀማመጡ ልነግራችሁ አልችልም። እናንተስ ምን ያህል ታውቃላችሁ ስለ ኢትዮጵያ ብርቅዬ ብርቅዬ የዱር አራዊት የሆኑት? እናንተስ እስኪ ምን ያህሉን ታውቃላችሁ? አያጅቦ ነው። አያጅቦ አያጅቦ። እንዳትወጋው በዚህ በቀንድ። ይህ ጭልጥ ያለ በረሃ ውስጥ ነው እንግዲህ ይታዩት። የሚበላ ነገር እየፈለጉ ነው። እርስ በርሳቸው ይጠባበቃሉ። በጣም ደስ የሚል እና በጣም አስሮቹም በጣም ደስ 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 የሚሉ ናቸው። እንደ እውነት ኢትዮጵያዊ ሆነን ብዙዎቻችን አብዛኛውን ጊዜ አናቃቸውም። ላኪን ግን አሁን እዚህ ቀይ ቀበሮ ቀይ ቀበሮ እኔ ሲባል ሰምቼም አላቅም። ላኪን ግን አሁን ብዙ ጊዜ ያው ታውቃላችሁ እኛ ሀገራችን ተቀምጠን ብዙ የማናውቀውን ነገር ብዙ ነገር ደግሞ በኢንተርኔት ምክንያት እንድናቅ ተገደናል። ዛሬ የኢትዮጵያ ብርቅዬ የሆኑትን እንስሳቶች ይዤላችሁ መጥቻለሁ። ትወዱታላችሁ። Black lion፣ black lion፣ ጥቁር አንበሳ ይልሃል። እንግዲህ እንደዚህ ነው። ጭላዳ ዝንጀሮ፣ ጉሬዛ፣ blue mountain አያቸው። ጦጣው ራሱ በጣም አፍጦ ነው የሚያየው። የስዋይን ቆርኬ ይላል። እንግዲህ እኛ ራሱ ይሄንን ስሙን እንኳን ራሱ ነው ያላቀውም በአማርኛም ሆነ mountain ናይላ ኒላ ኒላ የሚባል እንግዲህ mountain ኒላ፣ small wild። እንግዲህ ይሄ እነዚህ ዚብራዎች ናቸው። በጣም ብርቅ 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 የሚኒሊክ ድኩላ የሚባል እንስሳ፣ የሚኒሊክ ድኩላ፣ ወይኔ እንዴት እንደሚያምር! ጆሮም አይኑም ቀንዱም ቀጥ ያለ ነው። Black colobus bush። ኢትዮጵያ እንግዲህ ብዙ የተለያየ የእንስሳ ወይም የአራዊት ብርቅዬ የሆኑ አሉ። እነሱን እንግዲህ አሉ የምትሉትን ሁሉ በ comment አሳውቁኝ። ለዛሬ ይዤላችሁ የመጣሁት 10 የሆኑት ብርቅዬ የኢትዮጵያ እንስሳት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።